እኔ ግንቦት ላይ fight የሚያደርገኝ መንፈስ አለ፣ ቤተሰቦቼን fight አድርጓል። ይሄንን ላሰብር ነው የመጣሁት የሚል አራት ሰው እንዲናገር እፈልጋለሁ።
ዘጠኝ ኮርማ ይታረዳል። ኦፋ ምናምን ገለመሌ ይባላል። እዚህ ጠንካካ ወረ ድንቂቱ ከአጼ ሚኒሊክ ጀምሮ ሲወርድ ሲዋረድ የመጣ ነው።
ዛሬ ዳይ ዳይ ይሸኛል።
ዛሬ ይጋለበል።
የእናቴ እናት ትጠነቁል ነበር። መንፈሱ spiritual husband ነበር እሷ ላይ። የእናቴንም እናት suddenly ነው የገደላት መንፈሱ። የሞተችውም 2 ዓመት እስር ቤት የገባሁት ግንቦት ወር ላይ ነው። የዛሬ ዓመት እስር ቤት የገባሁት ግንቦት ወር ላይ ነው።
ተገለበጠ።
አሜን።
ከባድ ችግር ውስጥ ነው ያለው። የዘር ማንዘር መርገምት አገልጋይ ልጄ በሜዳ ላይ መኪና በልቶታል።
አገልጋይ ልጅ ነበረሽ?
አዎ።
ከዛ ምን ሆነ?
መኪና በላው መንገድ ላይ።
ሰልፉ የሚመጣው ግንቦት ግንቦት ላይ ነው።
እናቴ እንደዚህ ባዕድ አምልኮ ምናምን ትሄድ ነበረ። እሷም ልክ ሚያዝያ 27 ነው የሞተች፣ ወደ ግንቦት ልትዳረስ። ሚያዝያ 28 ደግሞ ሆነ ነገር ተናድጄ ራሴን አረድኩኝ ማለት ነው፣ አንገቴ ማለት ነው።
18 ዓመት ነው ጠንቋይ ቤት ያገለገልኩት። ግንቦት ግንቦት ሲመጣ የዛሬ ሳምንት ዘንዶ እንደዚህ ሊበላኝ ይመጣና በኢየሱስ ስም ስል ጉድጓዱ ይደፈናል።
እዛ እያለ ግንቦት ግንቦት ምን ይደረግ ነበር?
ግንቦት ግንቦት አሁንም በባለፈው የዛሬ ሳምንት ልደታ ነው። በጦም እንደተፈታ ይታረዳል እና ሲታረድ በየጊዜው ና ደም ተቀባ ይሉኛል። እኔም ብዬ ስሄድ ልጆች ይረጩኛል።
ዛሬ ይሰበርልሃል።
አሜን።
ግንቦት ወር ላይ ሰይጣን እንደሚሰራ አውቃለሁ የምትሉ እስቲ ታውቃላችሁ? ይሄን እውቀት ኬት አገኛችሁት? እኔ ኬት አገኘው ካልከኝ ከእናቴ አላቅም፣ ነግራኝ ነው። አየህ፣ የምትሰማው ነገር ውስጥ እውቀት ሆኖ ይቀመጣል። ቅድም እንዳልኳችሁ፣ ቅድም እንደሰማችሁት ከተለያየ ጠንቋይ ቤቶች፣ መናፍስት ጠሪ ቤቶች ሰዎች በዛ ወር ጠብቀው ለሰይጣን መስዋዕት ይሰዋሉ። አንድ ነገር ልንገር፣ መጽሐፍ ቅዱስ የቀን አሪፍ አለ አይልም። የቀን መልካም የለውም። ቀኖች ሁሉ ምንድን ናቸው? ስለዚህ ቀን የቀን መልካም የለውም። በቀኖች ውስጥ ሁሉ ሰይጣን ለመስራት license አለው፣ መብት አለው። እሺ፣ እና ቀኖች ሁሉ ክፉዎች ከሆኑ ምን እናድርግ? እናንተ ግን ምን አድርጓቸው? ዋጇቸው። መዋጀት ማለት ለአንድ ጉዳይ የተሰጠን የተሸጠን ዕቃ መልሰ የራስ ማድረግ ነው። እርግጠኛ ሆኜ የምነግራችሁ ይሄ ወር የእናንተ ወር ይሆናል። አተንያ ተኮስ ሊቫርዲማ ኪያባባውሰካ። አንድ እርግጠኛ ሆኜ የምነግርህ ነገር ካንተ በልጦ ቀኖችን የሚቀማ ዘንዶ የለም። ይኸውላችሁ መዋጀት ማለት ለጉዳዩ ዋጋ ከፍሎ ማምጣት ማለት ነው። ዛሬ አባቴ ስላለ ልንገራችሁ። አንድ አባቴ የመጀመሪያ ጊዜ ፍሬቻ ተሰረቀበት እዚህ ሀገር ሲኖር ያለ እና ፍርድ ቤት ነው መሰለኝ አቁመው ወሰዱበት እና ወይ ወሰዷት ያለ ከግራም ከቀኝም ክፍት አድርጓት መጣ። አመጣዋለሁ ነው ያልኩት። ከየት ራሱን አመጣዋለሁ አልኩት። ከየት አመጣዋለሁ? በቃ ገንዘብ ውስጠኝ ነው ያመጣዋለሁ አልኩኝ። ከሰዓት ራሱን ይዞ መጣ። ራስን እንዲወሰድ እኮ አለ። ተወስዶበታል እኮ ሌባ ወስዶበታል። እኔ ሱማሌ ተራ ሄጄ ዋጅቼው ነው። ይሄን ግንቦትን ራሱን አስመልስልሃል። ሌላ ወር አይደለም፣ ራሱ ዛሬ ይመለሳል። Ready ነሽ? Ready ነህ? የማገለግለው ጌታ ምስክሬ ነው። በዚህ ወር ተአምር የሚሆንለት ሰው አለ። መንፈስ ቅዱስ ይናገረኛል። የሆነ ሰው እንደተቀለቀለለ ስጦታ እግዚአብሔር ይህን ወር ሲሰጠው ያለ። አንዴ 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 አየህ፣ ግንቦት እየጠበቀ የሚዋጋህ ነገር ካለ this is spiritual ማለት ነው። አንዳንድ ጊዜ ለመንፈሳዊ ጥያቄዎቻችሁ ስጋዊ መልስ አትፈልጉላቸው። Spiritual ከሆነ ጥያቄው የሚመለስልሽም በመንፈስ ዓለም። Don't write። መልስህ መንፈሳዊ ነው በሉት። አጠገባችኋል። መልስህ ዘመዶች ጋር አይደለም ያለው። መልስህ ሐኪም ቤት አይደለም ያለው። መልስሽ ፍርድ ቤት አይደለም ያለው። መልስህ ሰዎች ጋር አይደለም ያለው። መልስህ ዛሬ ከሰማይ ይወርዳል። ምን አለ ብትዘጋጁ። ቅድም Prophet ጆሴ የተናገረውን ነገር እንዳትዘነጉት። ሁል ጊዜ ሰይጣን በዋናነት የማታውቀው በአንተ ህይወት ያለውን የእግዚአብሔርን አጀንዳ ነው fight የሚያደርግ። አሁን ለምሳሌ ድሃ ሲያደርግህ ከአንተ ድህነት ጋር ምንም የለውም። አምላክን እንድታማርር ያደርግሃል። ምስጋና ከአፍህ ይነጥቅሃል። አሁን ይኸውልህ አገልጋይ ከሆንክ፣ ጥሪ ካለብህ፣ አጀንዳ ካለብህ fight ኡ የአጀንዳው ነው። አንድ የማይገባው ነገር፣ ሰይጣን የማይገባው ነገር ፕሮግራም እንደማይበላ አያውቅም። የእግዚአብሔር ፕሮግራም ፕሮግራሙ ሊበላ አይችልም። ህይወታችን ላይ ያለው አጀንዳ፣ ህይወታችን ላይ ያለው ፕሮግራም serious ነው። ህይወታችሁ ላይ ፕሮግራሙን ሊበላው አይችልም። አሁን ይኸውልህ አንድ ነገር ልንገርህ። እኔ እናቴ ብትነግርህ ሶስት ልጆች አሏት። ከሶስቱ ልጆቿ ብዙ fight ያደረጋት ጠላት በጤንነት በምን በምን እኔን ነው። ምን መሰለህ፣ fight ሲያደርግ የነበረው አንድ የወይዘሮ አሰለፈችን ልጅ አይደለም። JPS የሚባለውን ቲቪ ያውቀዋል። ድሮ እናቴ አስላይ JPS የሚባለውን church ይፈራዋል። Fight የሚያደርገው ፕሮግራሙን ነው። በእርግጠኝነት ነው የምነግራችሁ፣ በመንፈስ ስለማይ ሰይጣን የሰራውን አጥር የሚዘሉ ሰዎች አይቻል። ቆይ ማሃታይካስ አንድ ቀን እስራኤል ከግብፅ ወጥቶ ወደ ከነአን ሲሄድ፣ እስራኤል ከግብፅ ወጥቶ ወደ ከነአን ሲሄድ አንድ ኢኝ የሚሄደው የሆነ ህዝብ ብቻ እኮ አይደለም። እየሄደ ያለው የአብርሃም፣ የይስሐቅ፣ የያዕቆብ ልጅ ነው። እየሄደ ያለው ይሁዳ የሚባል ነገድ ያለበት ህዝብ ነው። በለዓም በመንፈስ ያየው ከይሁዳ ኮከብ ይወጣል። እየሄደ ያለው Christ ነው። የመጨረሻው የእግዚአብሔር አጀንዳ ነው እየሄደ ያለው። እየሰማኝ ነው። አሁን ባላቅ የሚባል አንድ የአሞን ንጉሥ ሲያየው ህዝቡን በጦርነት የሚቻል ህዝብ አይደለም። ይህ ህዝብ አለ በጣም ደስ ይለኛል። ጠላቶቻችን ስለኛ የሚያወሩት ይሄ ነው። እማልችለው ህዝብ ወደ እኔ እየመጣ ነው አለ። ምን አይነት ህዝብ ነው? በሬ ሳር እንደሚጨርስ ጠላቶቹ በምድረ በዳ እየጨረሰ የመጣ ህዝብ አለ። ይኸውልህ ልበለው፣ ረጋሚው አሞን ነው። ተረጋሚው እስራኤል ነው። አሞን ማለት ደግሞ ይኸውልህ ሎጥ የሰከረ ጊዜ ልጆቹ ገብተው አስክረው ተገናኝተው የወለዱት ሰው ነው። የተወለደ ህዝብ፣ ፕሮግራም የሌለበት ሰው ሊያቆመኝ አይችልም። እርገምልኝ ብሎ ጠራው። ና አስቁምልኝ ይህን ህዝብ ማለት spiritual ሆነ warfare ኡ መንፈሳዊ ነው ውጊያው። የገባህ ነው አይደል? መንፈሳዊ ነው አይደል? ስለዚህ የሚሰበረውም በመንፈስ ነው። ነማ ከባይ ከባሳ ኮማ ተከስ ቼባ ካቮሊያ ሳኮታ ፔቫኒያ ቶስ ቸላካታ ሻቦስታ ካታ። እርግጠኛ ነኝ መንፈስ ቅዱስ ይመሰክርልኛል። ደግማችሁ ማታዩት ጦርነት አለ። ደግማችሁ ማታዩት ሰይፍ አለ። ደግማችሁ ማታዩት ጦርነት አለ።
ለውርደት የተደገሰ ድግስ ለክብር ሆነ። እያየው ነው፣ በመንፈስ እያየሁኝ ነው እኮ። ለውርደት የተደገሰ ድግስ ለክብር ሆነ። አፋኪንዳ ከማስ ኦ አራራራራራራ ግንቦት ወር የምትሸለም እህት እያየው ነው። የእግዚአብሔር ሽልማት ሲያገኛት አለሁ። ሀዲከ ዲና ዲያዳዳስ ዲና ዲያዳ ኩባ ካዳማስ ማቴፌንያታ። አንዳንድ ሰው ዛሬ እሁድ ስም ቀይሮ ነው የሚወጣው። ሌላ ስም ሲሰጠዋል፣ ሞገስ ይመጣበታል። አንዴ ቁጭ በሉልኝ። ከተከተከዲገቦስ By the way ሚክያስ ምዕራፍ 6 ቁጥር 5 ላይ ያወጣል። አንዳንድ ሰዎች በላምና ባላቅ ብላችሁ ምንድን ነው የምታስተምሩት? እርግማን የለም። ይኸው እያያር ነው እርግማን። እግዚአብሔር ምን እንደሚል ታውቃላችሁ? ሚልኪያስ ላይ የበለዓምን ታሪክ አስታውሱ አትርሱት ይላል። እስቲ አንብበው ቅዱሴ።
ሕዝቤ ሆይ የሞዓብ ንጉሥ
በደንብ ቆይ አንዴ፣ ሕዝቤ ሆይ በልሱላችሁ።
የሞዓብ ንጉሥ ባላቅ የመከረውን የቢኦር ልጅ በለዓምም የመለሰለትንም እስቲ አስቡ።
አስቡ። ይሄ ትእዛዝ ነው። By the way እግዚአብሔር በዘመን መካከል በለዓም ወደ ሕይወት ሲመጣ እግዚአብሔር የመለሰለትን መልስ እንድታውቀው ይፈልጋል። Serious issue ነው። አስታውሰው ይላል። እሺ እንዴት ነው የመለሰለት? አንድ ዛሬ የምነግራቸው እንደው ምን ብዙ እንትን ልል አልችልም፣ መጸለይ ስለምፈልግ ዘዳግም ምዕራፍ 23 ቁጥር 5ን ብቻ አንብቡልኝ። 23 ቁጥር 5፣ ቁጥር 5። By the way እግዚአብሔር ስለኛ በቀለኛ ነው። የነኩንን ሰዎች አይተዋቸውም። እኔ ሰው ክፉ ሲሆንብኝ፣ ሰው ክፉ ሲያደርግብኝ የእግዚአብሔር እጅ አስብና አይሁንበት እላለሁ። ለመሰለ አሁን አንተ ስለረገምከው ምን no፣ ፕሮግራሙ serious ነዋ። የሰፈር አይደለም። ከኔ ጋር ስትጣል የመንደር አይሆንም። ፕሮግራሙ ጋር ይሄዳል። ለዚህ ነው ሰዎች ህይወት ላይ ካለው ከእግዚአብሔር አጀንዳ ጋር fight ሲገጥሙ እዘንላቸው። ለነሱ ማዘን አለብን። እየሰማችሁ አሁንም ይኸውልህ፣ እኔ እኮ የሚገርም ያኛው እኮ ተባብሯቸው ተመስግኖ ነው የሄደው። ይሄኛው ባላ አላሳልፋቸው ማለት እንደ አንተ ምድረ በዳ የፈጀ የመጣን ህዝብ ለማቆም ታስባለህ? እና ለእኔ ነው የተላከው። እናቴ እግዚአብሔር ያክብርሽ። ከየት ነው የመጣሽው? የእኔ እናት እሺ፣ ከሩቅ ነው የመጣችው። ከአምቦ ድረስ መታ። መተሻል ከዚህ በፊት?
2015 መጥቼ መርቀኝ ገብቻለሁ።
እሺ።
በጣም ደስተኛ ነኝ።
እሺ።
ለዛ ደግሞ መጣሁ አሁን screen ላይ አይቼ ግንቦት ለግንባታ ስትል።
እሺ እኔ ዘመንሽ ይባረክ። እሺ።
በጣም ነው።
ተባረክ።
እኔ ብዙ ነው መከራ ማየው። በህይወቴ ደስተኛ ሆኜ ኖሬ አላውቅም። እውነት እግዚአብሔር ነው። ባለቤቴ ታሞ ኦፕሬሽን ይሆናል ተብሎ ገብቶ ነው ቻናል ስከፍት አየው። ልጄን ስለምትመስል እዚህ ያለ ጣፎ በልጆቼ ነው የምመስለው እኔ ፓስተሮች። ከዛ ስለምን ስለምን ኦፕሬሽኑም ቀረ፣ ደህና ሆነ። ጴንጤ የሚባል አይወድም ነበር፣ አሁን ያመልካል። አሁንም ደግሞ አይቼ በቻናል መጥቻለሁ። ደስ ብሎኛል።
ዘመንሽ ይባረክ።
ተሸክመሽ እንደመጣሽ ተሸክመሽ ግቢ። የሚዋጋ በሰላም በረፍት የሚያኖር ቅባት ላይ ያስቀምጡ።
አሜን።
ይሁን አለ።
ሆነ።
ቆይ እኔ ደግሞ ተነሽ ተነሽ፣ እሷ ትቀበል። እሺ ይኸው ሃሌሉያ ተቀበሉ። ጌታ ይባረክ። አዳባያ ኮታስ ይሄ ጋቢው ራሱ እንደተሰበረ ያስታውቃል። በሉ አንዲከማቱ ሊከማ ቶማስ ብቻዬን ነው እንደሚሰማኝ። አስፋልት ላይ ክብር አለ። እሺ አንዴ አሁን ይኸውልህ ባላቅ የሚባል ሰውዬ ረጋሚ አምጥቶ ይሄን ህዝብ ሊያቆመው ነው። እግዚአብሔር ምን እንዳደረገ ብቻ ስማልኝ። እስቲ አንብበው።
ይሁን እንጂ አምላክ እግዚአብሔር በለዓምን አልሰማው። አምላክ እግዚአብሔር ስለሚወድህ እርግማኑን በረከት አደረገልህ።
ዛሬ መልእክቴ ይሄ ነው። የእግዚአብሔር ፍቅር እርግማን ወደ በረከት ይቀይራል። ይወድሻል አይደል? ይወድሃል አይደል? እርግማናቸው አንተ ጋር ሲደርስ በረከት ይሆናል። አንድ ነገር እርግጠኛ ሁንልኝ። ሰይጣን ሁል ጊዜ fight የሚያደርገው እግዚአብሔር ለአንቺ ያለውን ፍቅር ነው fight የሚያደርገው። እኔ 20 ዓመቴ ነው አገልግሎት፣ 20 ዓመት አለፈኝ። እየጨመርኩ ነው የሄድኩት፣ እየወረድኩ አልሄድኩም። ደክሞ አቅም በጣም ብዙ ጊዜ ደክሞኝ አውቃል። ተንገዳግጄ አውቃለሁ። መቀጠል ያልመሰለኝ ቀን አለ። አንድም ቀን ግን ፍቅሩን ጠርጥሬው አላውቅም። አይወደኝም ብዬ ግን አላውቅም። ሰይጣን የማይችለኝ ለዛ ነው። የትኛውም ሁኔታ ውስጥ እኔ ፍቅሩን አምነዋለሁ። ማካባ ረጋሚ መጣ እንደሚወደኝ አውቃለሁ። ጠላት መጣ እንደሚወደኝ አውቃለሁ። ሀዚካቫን ያሳ የእግዚአብሔር ፍቅር የጠላቶችን እርግማን ወደ በረከት ይቀይረዋል። ይሁን አለ። ሀናማ ከቫን ያሳ እርግጠኛ ሆኜ ልንገርሽ አይደለ፣ ይወደኛል ስትል የሚበተን ሰይጣን አለ። ይወደኛል ስትል ጥሎ የሚሄድ ውጊያ አለ። ይወደኛል ስትል እርግማናቸው ይቀየራል። ውሰደው። ቆይ አንዴ ይኸውልህ፣ ረጋሚው አልመጣም እኮ አለ፣ መጥቷል። ይኸውልህ እርግማናቸው pass ሊያደርገው አይችልም የእግዚአብሔርን ፍቅር። አንድ ነገር ያልገባችሁ እግዚአብሔር ብቻ የሚያስተዳድራቸው ጉዳዮች አሉ። ሰው እጅ ላይ የሌሉ ማካባ ማንም ሊወስድብኝ የማይችል፣ ማንም ሊነጥቀኝ የማይችል፣ ማንም ሊያበላሽብኝ የማይችል እግዚአብሔር እጅ ላይ ብቻ ያሉ ጉዳዮች አሉ። ስለሚወደኝ እርግማን እዚህ ጋር ሲደርስ በረከት ይሆናል። አንድ ነገር ልጨምር፣ አንድ ልጨምር። ቆይ ዮሴፍን ወንድሞቹ አባቱ ያለበሰውን ልብስ ነው የወሰዱበት። ያልገባቸው ራቁቴን እበልጣቸዋለሁ። አልገባህማ። ልብሱ ላይ አይደለም ያለው፣ ህልሜ ላይ ነው ያለው። የገባልኝ ቃል ላይ ነው ያለው። አራቅተውኛል፣ ግን መንገሴ አይቀርም። አውልቀውታል፣ ግን ክብር ላይ መቆም አይቀርም። ልበለው ልበለው። እሺ አንዴ ይኸውልህ፣ ኢትዮጵያ ውስጥ እስከ ዛሬ ብዙ አብያተ ክርስቲያናት ውስጥ፣ ብዙ የኢትዮጵያ ቤተ ክርስቲያን ውስጥ የእግዚአብሔር ፍቅር እንድታምነው አልነገሩህም። እና ምንህን ልመኑ? ጾምህን እመነው ይለሃል። ጸሎትህን እመነው ይለሃል። ቅድስናህን እመነው ይለሃል። ስለዚህ እነሱ የተበላሹበት ቀን መነሳት ይከብድሃል። ፍቅሩን እመነው። አንድ ጊዜ ጩሂና ይወደኛል በይ እስቲ።
የበለዓም እርግማን ያልሰራብኝ ነኪፋንቲከማሳ አማ strong ነበር የተነሳብኝ ጠላት፣ strong ነበር የተነሳብን ሰልፍ፣ strong ነበር የመጣብን ረጋሚ። እግዚአብሔር ስለወደደን ግን ወደ በረከት ተቀየረ። ልናገራ፣ ይሄ ወር የበረከትሽ ነው። ይሄ ወር የብልጽግና ነው። ይሄ ወር የመያዣ ነው። እውነት በአፍ የሚናገረው ጌታ ከሆነ አንድ ኬላ ሰብሮ የሚመጣ በረከት አለ። ሰይጣን ዘግቶበት የነበረ ግን ሰብሮ የሚመጣ ይሁን አለ። ውሰደው። ኦ ከማታስ ራዲጋዲጋሚ ከቢው ለፊንታ አባባጋቫዲያ ጸጋ ማተም ሲመታ እያየው ነው። ሲጸድቅ እያየሁኝ ነው። እግዚአብሔር ያጸደቀልሽ ነገር አለ። በዚህ ወር የሚጸድቅ ነገር አለ። ከሰማይ ይሁንታ የሚያገኝ ነገር አየ። ይሁን ሲለው አየው ጌታ። ማንም አይዘጋውም አለኝ። አጽድቄዋለሁ አለኝ ጌታ።
አሜን አሜን።
ቆይ ቆይ፣ ይኸው አንዴ አንዴ ረጋሚው ሲመጣ ይኸውልህ፣ ለምንድን ነው የበልዓም እርግማን ያልሰራው ካል ይወደኛል። በቃ ግንቦት ላይ እናቴን ገደለ፣ አባቴን ገደለ፣ ግንቦት ላይ አንተ ጋር ሲደርስ አይሰራም። ለምን? ይወድሃል። ዝም ብለሽ አንዴ ይወደኛል በይ አንቺ። ብዙ የደከምሽበትን ነገር ሰው ወስዶ ታየው። ብዙ የለፋሽበትን ነገር ሰው ተቀብሎሽ አየው። የሰራዊት ጌታ እግዚአብሔር ዛሬ ፈረደልሽ።
አሜን።
ታዛጋቢ ፋንታ የሆነ ሰው እጅ የገባ ንብረት ተፈርዶ ሲመለስ አየሁ። ይሁን አለ።
ሆነ።
እሺ አንዴ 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 እዩኝ። እግዚአብሔር እኛን ለመውደዱ ያዋጣነው ነገር የለም። በቃ በደንብ በደንብ ልንቀልላው ንቅል ሲል ስለምስል እግዚአብሔር አሁን ለምሳሌ ወይኔ ነብይ ነው ግን ይወደዋል እኮ እንደሱ ቢወደኝ። እግዚአብሔር ሁላችንንም እኩል ነው የሚወደን። እኛ እሱን የምንወድበት ፍቅር ሊለያይ ይችላል። ግን ይኸውልህ ከሱ ያለ ፍቅር ያንቺ ምንም መዋጮ የለም፣ አልተባበርሽበትም። ስለዚህ እስራኤልን እርግማን ማለት በልዓም ማለት by the way ተራ ረጋሚ መሰለህ እንዴ? International level invite የሚደረግ ረጋሚ ነው። ሲጠራ ነገስታት ነው የሚጠሩት። የረገምከው ይረገማል፣ የባረከው ይባረካል ብለው ነው የሚጠሩት። እየሰማችሁ ነው። በዚህ level ያለ ሰው ተራ ረጋሚ፣ ይሄ የሰፈር አይደለም የመጣበት። እቺ የሰፈር አተላ የምትደፋው በር ላይ ግድግዳ የምታስቀምጠው አይደለችም። ከባድ level፣ ምክንያት spiritual ዓለም ላይ level አለ ታውቃላችሁ። በከባድ level invite ነገስታት የሚለምኑት ረጋሚ ነው የመጣበት። አንድ ነገር ስማኝ፣ ውጊያው ከፍ ያለው ፕሮግራሙ ከፍ ያለ ስለሆነ ነው። ተራን ሰው ሰይጣን fight አድርጎት አያውቅም። ሙታስ ከቫሊያ ዲጋቪኒያ ናኮባ ሀዲጋቪያና ናካቦስ አቬንታሪ ገባባባሳ ከፍ ያለ ሰልፍ የገጠመ ከፍ ያልክ ሰው ስለሆንክ ነው። ዝም ብለህ አጠገብህ ላለ I'm not ordinary በለው እስቲ። ቻላ ጋቫ ይኸውልህ ሞባይል ለሚመነትፍ ሌባና በር ዘግቶ forged ዶላር ለሚያትም ሌባ እኩል አይመጣም። በር ዘግቶ forged የሚያትመው ሰውዬ መጀመሪያ ስልኩ ይጠለፋል፣ መውጫ መግቢያው ይጠናል፣ ይከበባል። አስፈላጊ ከሆነም ሄሊኮፕተር ችችችችች ብሎ ይመጣል። ብርጌድ ነው የሚመጣው። እቺ ሰፈርስ ተፍ አድርጋ የምትሮጠውን ዱላ ያዘ ፌዴራልና ሰፈር ሰው ያዘ ሌባ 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 እማማ ሁሉ በጥላ ደረጃው ነው። አሁን አንተ ጋር የመጡበት ላይ እኔ አሁን በየጠንቋይ ቤቱ አይደል ፎቶውን ይዤ ስደግምበት ነበር ምናምን የሚሉት high level ነኛ። ይኸውልህ አገር ላይ የሚንቀሳቀስ ዘንዶ የታረደ ይሆን። ብቻዬን እንዳልሆንኩ ይገባኛል። ዛሬ የሆነ ቤት ሳስለቅቅ ይሰማኛል። ይሁን አለ። እሺ ለመወደዴ የኔ አስተዋጽኦ የለበት። አትፈራፈር። እስራኤልን እግዚአብሔር አምላክ ስለወደደ ነው። እስቲ ለምን እንደወደዳቸው አንብብል። ለምን ወደዳቸው? ቆይ
አንተ ለአምላክ ለእግዚአብሔር ቅዱስ ሕዝብ ስለሆንክ አምላክ እግዚአብሔር የራሱ ሕዝብ ርስትም እንድትሆንለት በምድር ላይ ከሚኖሩ ሕዝቦች ሁሉ መረጠ።
እሺ
እግዚአብሔር እናንተን የወደዳችሁና የመረጣችሁ ከሌሎች ሕዝቦች በቁጥር ስለበዛችሁ አይደለም።
አይደለም።
ቁጥራችሁማ ከሕዝቦች ሁሉ እጅግ አነስተኛ ነበር።
እሺ
ነገር ግን እናንተም በብርቱ እጅ ያወጣችሁ ከባርነት ምድርና ከግብፅ ንጉሥ ከፈርዖን መዳፍ የተቤዣችሁ እግዚአብሔር እናንተን ስለወደዳችሁና ለአባቶቻችሁ የማለላቸውን መሐላ ስለጠበቀ ነው።
በቃ በቃ ስለወደደሽ። አንድ የፍቅር definition ልንገራችሁ። እንዴት ነሽ ናት? ደህና ነሽ? ሰላም ነሽ? ልጅሽ ነች? ተፈወሰች? ሐኪሞቹ ምን ነበር ያሉት?
ትሞታለች ነበር ያሉት። አሁን ተፈወሰች። ግን ያው ዳብሎስ አልተወንም። ከትናንት በስታም በመኪና እንዳዘልኳት ተገዝተን ነበር፣ ግን ምንም አልሆነችም።
ፕሮግራሙ ነዋ።
አዎ።
ከአውሮፕላን ብትወድቂ ይዘሻት ትመጫለሽ።
አሜን።
እቺ ልጅ በስንት ቀን ውስጥ ትሞታለች ነበር ያሉት?
ገና ከእርግዝና ጀምሮ ትሞታለች ትሞታለች አሉኝ። ግን ያው እግዚአብሔር ቸርነቱ ከኔ ጋም ከልጄ ጋም ስለነበር ይኸው እስካሁን አለች።
እቺ ልጅ ታስታውሷታላችሁ? እዚሁ ቤት ነው ከአጋንንት ስራት የተፈታችው፣ ጌታን የተቀበለችው እዚሁ ነው። ልጇንም እግዚአብሔር ከሞት ታደገላት። ይሁን አለ ቆይ ስሙኝ እንዴ፣ የፍቅርን definition አንዴ ልንገርህ።
ሆነ።
ፍቅር ማለት እነ እንትና እንደሚዋደዱት ነው አይደለም። የፍቅር definition መጽሐፍ ቅዱስ ሲናገር ይሄ ቃል በሕይወታችሁ እንዲታተም እፈልጋለሁ። ይኸውልህ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ይሄን በሕይወታችሁ አትሙት። ሕያው እግዚአብሔር ምስክሬ ነው። እንዳትወድቁና ሰይጣን እንዳይስቅባችሁ ይረዳችኋል።
ፍቅር ይህ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደንና ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን መላኩ ነው።
ሳይሆን ፍቅር ማለት አለ እኛ እሱን እንደወደድነው አይነት አታወዳድረው መሬት አውርደ። ፍቅር ማለት እግዚአብሔር እኛን ማለት ኃጢአተኞች ሳለን ማን ነው ይሄን ፍቅር ሊያበላሽ የሚችለው? የቱ እርግማን ነው ይሄን ማለፍ የሚችለው? እግዚአብሔር አምላክ ምስክሬ ነው። እስከ ዛሬ ግንቦትን ጠብቆ የተመላለሰ ደግሞ አይመጣም። አየህ፣ እግዚአብሔር ለአንተ ያለው ፍቅር እርግማን እንዳይሰራብህ ያደርጋል አይደለም እያልኩ ያለሁት፣ ይለውጠዋል። ይኸውልህ ከአሜሪካን ሀገር ዶላር ቀጥታ ባንክ ትሄድና ኢትዮጵያ ላለ ወንድሜ ንግድ ባንክ ውስጥ ክተቱልኝ ስትል ከንግድ ባንክ ጋር ግንኙነት ያለው አንድ ባንክ አሜሪካን ሀገር $1,000 ይቀበልሃል። አንተ ጋር ሲደርስ system ኡ ኢትዮጵያ ብር አድርጎታል። ወንድሜ ዶላር አይደል እንደ ሰጣችሁ ሲባል አይ system ኡ ይቀይረዋል። System ኡ አንተ ጋር ሲደርስ እርግማን ሲለቁብኝ እኔ ጋር ያለው የመለኮት system እኔ ጋር ሲደርስ በረከት ያደርገዋል።
የማገለግለው ጌታ ምስክሬ ነው። ይሄ ወር በባዶ አያልቅም። የረጋሚዎች እርግማን በረከት ሆነ። ሀቫጋዲጋ ማሳካ ready የሆነ ሰው አለ። የምስራች አዲስ ነገር ገባ። ይሄ ወር ሳያልቅ በረከት እጅ ገባ። ይሄ ወር ሳያልቅ በረከት እጅ ገባ። ስለዚህ አሁን ይኸውልህ ግንቦት ወር ላይ እርግማንን እንሰብራለን ብቻ አይደለም፣ we are expecting blessing። ዞር ዞር እያልኩኝ እስከ ዛሬ ሞት በሚመጣበት መንገድ፣ እርግማን በሚመጣበት መንገድ፣ ኪሳራ በሚመጣበት መንገድ እጠብቃለሁ። ክብር ይመጣበታል፣ በረከት ይመጣበታል። የእግዚአብሔር ፍቅር ቀይሮታል። ልበለው አይደል? ልበለው አይደል? የአንድ ሰው ቤት በር ሲንኳኳ ሰማለሁ። እርግማን በመጣበት ቀን በረከት መጣ። እንደ ድሮ መስሎሽ እንዳፈሪ ክፈችለት። በረከት ነው የመጣው፣ ክብር ነው የመጣው። አቫጋንያ ማካባጃን ቪንያ ባቦሳ ሃሊጋባሪያባ ዋቲጋማቲ ቫራዲያሳ። ለዚህ ነው እኮ እኛ ግንቦት ግንባታ አለን አይደለ? ግንቦት 1 ቀን ዶዘራችንን ይዘን መሬታችንን ለማረስ የገባ ነው። አጥራችንን ያጠርነው ግንቦት 1 ነው። አላጋቫዲያ ሞት በመጣበት ቀን በረከት፣ ሞት በመጣበት ቀን፣ እርግማን በመጣበት ቀን፣ ሐዘን በመጣበት ቀን በዛው ቀን በረከት መጣ። እስቲ አንዴ እንዲህ በይና ተቀየረ በል። እሺ፣ መጽሐፍ ቅዱስ ስለ በላም እወቁ ስለሚል እኔ በጣም ደስ ይለኛል። አንደኛ ቆሮንቶስ ላይ ምዕራፍ 2 ላይ ጳውሎስ ከመንፈስ ዓለም እንዲያው የተቀበልነውን እናውቅ ዘንድ ይላል። ይኸውልህ መንፈሳዊ ዓለም ላይ ብዙ ሃይማኖት ብዙ ኢትዮጵያ ውስጥ ካንተ ጥረት በሚመጡ ነገሮች ትምህርት የተሞላ ነው። ካንተ ጥረት፣ ካንተ ጾም፣ ካንተ ጸሎት። አንዳንድ አገልጋዮችም ለምን እንደሚያስጨንቁን አላውቅም። ዝም ብዬ አመጣሁት እንዳይመስልህ እ ተገላብጬ በጌታ ፊት የሰው ፊት በልቶኝ ስንት ውጊያ አልፈን፣ ኧረ እኔ ዝም ብዬ ነው የሚመጣው። ምንም ውጊያ የለም። በሰላም ኪዳን አለ፣ ቆማለሁ፣ አጋንንት ይጮሃል፣ ሰው ይፈወሳል። ምንም ከሁላችሁም ማንስ ነኝ፣ ከሁላችሁ እግዚአብሔር በሚያውቀው። ግን አንድ ነገር እርግጠኛ ነኝ፣ እንዲያው የተሰጠኝ ነገር አውቃለሁ። ብፌ ላይ አልፈራም፣ ብፌ ላይ አልሳቀቅም። በደንብ ነው ማነሳው። አንዳንድ ሰው አላያ ከዚህ በፊት ነግሬያቸዋለሁ። ተጠርቶ ብፌው አንሳ ተብሏል። ከብፌው ይደረደራል። የት ልትሄጂ ነው?
እንቅልፌ መጣ። I'm very tired.
አትችልም። ይዛ ልትሄድ ናዝሬቱ ጌታ በኢየሱስ ስም እፈታታለሁ፣ እፈታታለሁ፣ እፈታታለሁ። እሳት ይብላ፣ ተቃጠል። ዘመኗ ላይ የተጠመጠምክ ዘንዶ አውሬ አንተ ኢየሱስ ስም ተቃጠል። እሳት ይብላ፣ እሳት ይብላ፣ እሳት ይብላ። ና ና፣ ተከተለኝ። ና ና። ማንም እንዳይሄድ እሺ። የሁሉ ሰው እግር አንድ የሚገለው ዘንዶ አለ። የሁሉ ሰው እግር፣ የሁሉ ሰው ትንሽ የለ ደካማ የለ አዲስ የመጣ ኦርቶዶክሱን ሙስሊሙን እግራቸው አንድ የሚገለው ዘንዶ አለ። ማነህ?
ግራኝ ኑር አህመድ የፈረቀሰው ንጉስ።
ና ና ና ና ወደዚህ ና ና። አቫጋቴ ከማቶቬንዴ ግራቫን ያናኮስ እግዚአብሔር አምላክ ምስክር ነው። ይሄ ወር ሳያልቅ መኪና የሚገዙ ሰዎች አሉ። ይሄ ወር ሳያልቅ የሚያሸንፉ ሰዎች አሉ። ሁዲካሊያላላላላ ይሄ ወር ሳያልቅ ሰይጣን የሚተውላቸው ሰዎች ቻላጋባ ሀደከ ባዴፋ ተከፊና ዲያማሳ የሆነ ወፍራም ዘንዶ አይችላችሁ።
Friend ም እየመጣ ነው። ከአትላንታ አምጥተህ እዚህ ደብረ ዘይት ቁጭ አድርገህ ታስቀማታለህ።
የእኛ ነች።
ምንድን?
የእኛ ፈረስ ለማንም አንሰጥ። ትዳር 20 ጊዜ ኒካ ሲደረግ በመኪና አደጋ ባሎቿን እሷን ሽባ ያው አምጥተን ደግሞ እዚህ ቁጭ አድርገን I enjoy it. What's wrong?
ከዚህ በኋላ ሰይጣን የእናንተን ድካም የእናንተን ውድቀት enjoy አድርገው። እፈታታለሁ፣ ትለቃታለህ።
አለቅ።
አትለቅም።
ሄኖክ ከአሜሪካ ጀምሮ ሄኖክ እዚህም አምጥቼ 2 ዓመት አስሬ አንድ እልቢስ መጥቶ ተጣብቆባት ዛሬ መጣች። ምን አረጋለው? ተቃረባ ብሎ የወንባው ጌታ ገበሬ ምድ ምድ ምንዙ ጌታ የወፈር ግፍ ከራማ የጎንደሩ የታመነ ካሳ ጌታ ምን አርግ ትለኛለህ? ለሐሱ ካሃት ላኢላሃ ኢለላህ መሐመድ ረሱልላህ። ሙስሊምም ነን ኦርቶዶክስም ነን። ነካንህ እንዴ? ከኛው ወጥተህ ደግሞ አስለቃቂ። እኔ በዕጣን ነው በሽቶ፣ አንተ ካለ መጋረጃ። It is different, I know it. የወሎ ነው ጫማ፣ የወሎ ነው ጫማ፣ አዳሉ ወሰኑ ባለ ወርቁ ጫማ።
አለቃውን ኢየሱስ አዋረደው። የኔ ኢየሱስ አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ የለታ ጠላት እልል አይለበኝም ወደ
ፈረንሳዩ መናኝ እንገጣጠማ። እኔ ነኝ አንተ አንበሳ። መች እኩል ነው ስልጣናችን።
ትገጥመዋለህ። እኔ ላይ ያለውን ኢየሱስ ትችለዋለህ።
አንተም ኢየሱስ ፈጠረ፣ እኔም ላመነኝ የይሁዳ አንበሳ ፈጠረኝ። ልጅ ሻሃዱ ገለሃይት እጅ ወሎ ነው አገር፣ ጃማ ነው አገር፣ ወሰን ይናገር። እኔ ራያው ቅምጥል የኑር አህመድ አንበሳ እውርማ በራ ሽባ የምተረትር ከአርሹ ጌታ የተሰጠኝ ጌታ ማን ማንን ያሸንፋል? የዳቢሎስ የጋኔል አባት እኔ ጦቃራ አባቡሌ የይሁዳ አንበሳ የስላሴ ባሪያ።
ዝም በል። ኢየሱስ ነው አንበሳ።
በልንካኛ።
በናዝሬቱ ጌታ በኢየሱስ ስም እሳት አስቀመጥኩብህ፣ እሳት አስቀመጥኩብህ። ልቀቃትና ሂድ። እመነኝ፣ እመነኝ።
አለቅም፣ አለቅም። አንተም የኢየሱስ እኔም የይሁዳ የሰባት ሰማያዊቱ ባሪያ፣ same thing different ነገርኩ እኮ። እኔ በመጋረጃ በዕጣን በሽቶ ብፈርድ አንተ በመንፈስ ቅዱስ እዚህ ትፈርዳለህ። አንድ ነን። ልዩነታችን like 5 ሜትር።
ቆይ ልቀቀው። አንድ ነን፣
Thank you.
አንድ ነን።
አንድ አንተ የምትሄደው እኔ ጋር ደግሞ መጋረጃ ዕጣኑ ያ ሰመድ ያ መሊከል ቅዱስ ብለን በኢስላሙም በክርስቲያኑም እንሄዳለን እኩል ለእኩል። አንተ እዚህ ውር ብታበራ እኔ ሙታን አስነሳለሁ በይሁዳ አንበሳ።
ናዝሬቱ ጌታ በኢየሱስ እሳት አነደድኩኝ፣ እላዩ ላይ እሳት አነደድኩ።
ዲያብሎስንም አጋንንትንም የአብ ባሪያ ነኝ።
በክርስቶስ ኢየሱስ ናዝሬቱ ጌታ በኢየሱስ ናዝሬቱ ጌታ በኢየሱስ ናዝሬቱ ጌታ በኢየሱስ አሁን ለቀ እንድትሄድ አዛለሁ። አሁን ለቀ እንድትሄድ አዛለሁ። ከዘር ሐረግ ስትከተላት የኖርክ፣ ዘመኗን ያጨለምክ፣ 20 ጊዜ ትዳሯን የበላህ፣ አዋርደህ የምታኖራት፣ ከዛ ከውሃ ዳር የምትጠራት አንተ ዘንዶ፣ አንተ ዘንዶ፣ አንተ ከዚህ በኋላ አትችልም።
አቤት። አቤት። አምና መታለች። አሁንም ረታ ለቀኩልህ፣ ውሰዳት።
አትችልም። አትችልም። ደሟ ውስጥ
ውሰድ።
ደሟ ውስጥ ያስቀመጥከውን በሽታ በሽታውን ሰብስበህ ቶሎ በላ።
አቃተኝ። ስኳር አስይዣለሁ።
ደከመኝ። አሁን እስኮ ልታገባ ነው። እንዴት ላድርግ? አሳድጌ ሚስቴን እንዴት ነው እኔ የምሰጥ ለካፍር? እኔ ሙስሊም ካፍር ነው። ይኸው እዚህ ነብይ ነኝ የሚል ይኸው በረከት ያጥፋ ጥፋ።
በላው። አሁን አዛሃል አዛሃል። ከዚች ደቂቃ በኋላ በሶስት መቆየት አትችልም። ቶሎ በል ሂድ በኢየሱስ ክርስቶስ። ይኸውላችሁ ቆይ እዚህ አንድ ብቻ አይደለም፣ የሆነ ቤተሰብ ነው የተፈታው። አሁን ጌታ ተናገር ይለኛል። ሰይጣን በእናንተ ዘመን ላይ አይቀልድም አለ፣ አይቀልድም አለኝ። ነይ እስቲ እናቴ፣ ማነው ስምሽ?
መይሙና።
እ?
መይሙና።
ማሙና መይሙና መተሽ አታውቂም እዚህ ቤት?
እኔ ስለምወድ አሜሪካ ሲያመኝም ያንተ ቲቪ እያየው ተቻርጌ ድናለሁ፣ ጸበል ጠጣለሁ በውሃ። እህቶቼም ልጆች twins አሉ፣ ለእነሱም እንደዛ። እናቴም እኔ ትገረማለች። እሷ ሙስሊም ስንወለድ ባዘወኛ ኦርቶዶክስ ነን። ውቃቢ ሽሽት ነው ማይ አላህ ይራማት እዛው ሞተችብኝ። እንትን ያልነውና it's too much problems እና እንደዛ ነው። ብዙ ፈተና።
ዛሬ ግን ተፈታሽ።
አሜን።
ተፈታሽ።
አሜን።
ጌታ ኢየሱስ ፈታሽ።
አሜን።
በኋላ ደግሞ የጸለይኩበት ዘይት ይሰጥሻል።
አሜን።
ተባረኪ።
ተባረኩ።
ትንቢቱን ልጨርሰው ልተንበየው። እማገለግለው የእስራኤል ቅዱስ እግዚአብሔር ምስክሬ ነው። በራችሁን በረከት ያንኳኳል። እሺ አንዴ ቁጭ በሉ። ዝም ብለሽ በጌታ ተባባሉ። ሊረግመኝ መጥቶ ባርኮኝ ይሄዳል ተባባሉ። ስማ ይሁን አለ ለብሰ ነው ማነ? እሺ ህይወት የመራችሁ ኑሮ የመራችሁ ዛሬ ቤታችሁን የሚያጣፍጥ ቅባት ገባ። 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 ምን አልክ? አምጣው አምጣው። ቆይ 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 ቆይ፣ እግዚአብሔር አምላክ ምስክሬ ነው። እንዳትደነግጡ እሺ። ድንገት የማታውቁት ገንዘብ ስለምታገኙ አምላኬ ብሎኛል። ቤቱ የታምራት ቤት ነው። ማነ እሳት አለ እዚህ። እሺ ትቆያለህ ወይስ ትሄዳለህ?
ነው አመለጠችው። እሷ ብቻ ነው አስመለጠችው።
ከቤተሰቦቿ እሷ ብቻ ነው ያመለጠችው።
ትጸልያለች፣ ቤተሰብ ትጸልይ ሁሌ ሁሌ።
እሺ አሁን ቶሎ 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 ሶስት ጩና ሂድ። ዳይ ቶሎ አንድ ቀረ ሂድ። እና አንዴ ልናገር፣ ሊረግማችሁ የመጣ ወር፣ ሊረግማችሁ የመጣ ቀን፣ ሊረግማችሁ የመጣ ሰው የበረከት ሆነላችሁ። እችን አንድ ስሙኝ። በለዓም international ረጋሚ ነው አልኩ አይደል? ዘሁልቁ ምዕራፍ 22፣ 23፣ 24 ላይ ሂዱና አንብቡት። ባላቅ ስለፈራህ ነው ረጋሚ የተላከብህ። ይኸውልህ ሰይጣንም ክፉ ሰውም የማይነካቸው ሰዎች እኮ አሉ። Giant ከሆንክ ግን ውጊያ አለ። ረጋሚ ተጠራ። ረጋሚው ሲጠራ እግዚአብሔር ልጠይቅ አለ። አምላክ ለመጠየቅ ሲገባ እግዚአብሔር ምን አለው? ዝም ብለህ ነው አትልፋ አለው። ለምን? ይሄ ህዝብ already ባርኬዋለሁ። Memory full ነው፣ full ነው። በምርቃት በበረከት ልበለው። ህይወታችሁ ለእርግማን ቦታ የለውም። እሺ በማግስቱ ሌሎች ሰዎች መጡ። ብዙ ስጦታ ተላከለት አትሂድ ተብሎ በለዓም ለመሄድ ተነሳ። አህያይቱ ላይ ቁጭ ብሎ ሲሄድ አህያይቱ ፊት ለፊት አንድ መልአክ ቆመ። አሁን ያልገባ ነገር መልአኩ ሰይፍ የያዘ መልአክ ነው።
ሰይፍ የያዘ መልአክ ነው። ለካ ረጋሚዎቼ እኔ ጋር ከመድረሳቸው በፊት የሚያገኙት አንድ ሰይፍ የያዘ መልአክ አለ። አናጋቫን ያናከማስ እኔ ጋር እንኳን ቢሮ እገባለሁ ስትል መጀመሪያ እነ በድሩን ታገኛቸዋል። አያችሁ አይደል? አልፌ እገባለሁ ብትል ብብትህን ይዛል። ከዛ ቀጥሎ ፓስተርን ታናገ አለው አይደለ? ይኸውልህ ለካ ህይወት ጋር ረጋሚ ከመምጣቱ በፊት መንገድ ላይ አንድ የሚያገኘው አለ። ላባ ወደ ያዕቆብ ሲመጣ ትነካውና ብሎ ያስጠነቀቀ፣ በክፉ እንዳትናገረው የሆነ የማይታለፍ ሰይፍ የያዘ መልአክ ቆሟል። አልገባም። የማይታለፍ መልአክ ቆሟል። ቁጭ በሉልኝ። እኔ የገረመኝ አንድ ችን ብቻ ስሙኝ። ለበለዓም አህያይቱ ባለውለታው እንደሆነ ታውቃላችሁ። ለምን መሰለ? አህያይቱ አልሄድም ስትለው ይደበድባታል፣ አልሄድም ስትለው ይደበድባታል። መጨረሻ እስከ ዛሬ እንደዚህ አድርጌ አውቃለሁ አለች። እኔ የበለዓም እንደው ሰው ጀዝባ ካልሆነ አህያ ሲያወራህ እንኳን አደነግጥም እኮ እኔ አዲስ ጸባይ ያመጣሽ ብዬ ነው ብሎ ይቀጥልላል ወሬ ከአህያ ጋር። መጽሐፍ ቅዱስ ስለዚህ ነው የነብዩን እብደት የሚለው። ነብይ ሲያብድ ከአህያ ነው የሚያወራው እኮ እናቴ ትሙት ምናምን ይባባላል። ከዛ መልአኩ ያው መልአኩም እንዳለ ታውቃለህ፣ አህያይቱ ባትዘገይ ኖሮ ትንሽ በተጠጋች ኖሮ ቆራርጬ እገል ነበር። አንተ ለካ ያላየናቸው ረጋሚዎች አሉ ተቆራርጠው ይቀሩ። ይሄ መልአክ ለካ የቆራረጣቸው አሉ። አጠገባችን ያልደረሱ ለካ አሉ። ይሄ መልአክ የቆራረጣቸው። እየወሰድሽልኝ ነው። ዛሬ ግንቦት ስንት ነው? 11 ነው አይደል? 12 ትስቂያለሽ፣ 13 ትዘምሪያለሽ፣ 14 ምስጋና አለ፣ 15 ድል አለ፣ 17 ላይ ይቀየራል ቤት፣ 18 አዲስ ቦታ፣ 19 ሌላ ልብስ፣ 20 ላይ ቤተሰብ ይሰበሰብ፣ 21 ላይ አዲስ ስልክ። ለሆነ ሰው አሁን ተአምር ሲሆንለት እያየው፣ ለሆነ ሰው ተአምር ሲሆን እያየው ቬንታንያና ቦሬፌዲያሳ ሰው በማያገባበት ወር ታገቢያለሽ። ሰው በማያሸንፍበት ወር ታሸንፋለህ። ሰው በማይዝበት ቀን ትይዛለህ። ያንተ የተለየ ነው። ያንቺ የተለየ ነው። እግዚአብሔር እርግማኑን በረከት አደረገው። ይሁን አለ። ቁጭ በሉ። በግንቦት አዲስ ነገር ተጨመረልኝ በሉስ። ሀታ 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 ከታ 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 ገለ ቡደ በጋዲጋማ ቶጋባ ሳብራ ፈጋዲና ማካታ ከባዳባ ዘፓራ ፈጋዲያ ማታካማ ቶረፈዲያ። እኔ እኮ እከሌ እከሌ ብዬ ልተነብይ ይፈልጋለሁ። መንፈስ ቅዱስ ግን እንዲሁ ተናገር እያለ ይሄ ወር የበረከትሽ ወር ነው። ይሄ ወር የበረከት ወር ነው። ይሄ ወር የምስጋና ወር ነው። አማጋፌዲያ ላካባሳ ሊፈሪያዳ ከማሳ እኔ እያየው ነው። አሁን ቃል እየተናገርኩ እያለ አጋንንቶች በቃ እያሉ እየለቀቁት ያንቺን destiny፣ ያንተን destiny፣ ያንተን ነገር አልቻልኩም እያለ አልቻልኩም እያለ አልቻልኩም እያለ አልቻልኩም እያለ አልቻልኩም እያለ እየለቀቀላችሁ አራ ያራራ ሳራ ወዳ አልቻልኩም እያለ እየለቀቀላችሁ ይህ ህዝብ የማይቆም ህዝብ ነው ይለኛል። ግን ይህ ህዝብ የማይቆም ህዝብ ነው ይለኛል። ግን አንቺን አትቆምም ይለኛል። ግን ሄላላላ ገባዲ ገማ ያካባዲያ ዜማ እግር ላይ እሳት እየተሰማ ነው። ሂድ ሂድ እያለ ነው ያለው። ወደ በረከት ሂድ፣ የሚያቆም የለም። ሂድ፣ የሚያቆም የለም። ሂድ ወደ ተባለልህ፣ ሂድ ወደ ታየልህ፣ ሂድ እግዚአብሔር ወዳየልህ፣ ሂድ ሂድ። ያ መጎናጸፊያ ወደቀብኝና ልጄ ትወደኛለህ፣ ይሄን አውቃለሁ። ትወደኛለህ፣ ይሄን አውቃለሁ። ከፍታ ነው ለእኔ ያስቀመጥ። የምን እርግማን፣ የምን እርግማን! ሳይ ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ፣ ሲፈጸም በእምነት አይቼ። ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ፣ ሲፈጸም በእምነት አይቼ ልቀፍ እጆቼ። ትወደኛለህ እናውቃለሁ፣ ትወደኛለህ እናውቅ ከፍ የምን እርግማን፣ የምን ማቆም ነው? የምን ውርደት ነው? ውይ ለለለለለለለለለለ ለለለለለለለ ያ መጎናጸፊያ ወደቀብኝና ለአገልግሎት ሾመኝ ጌታ ጠራኝና፣ በቃ ላገልግለው ወገቤን ታጥቄ፣ መንፈሱን ልለምን የስጋዬን ትቼ። ትወደኛል። ይኸውልህ ሲሸሽ፣ ይኸውልህ፣ ይኸውልህ ሲሸሽ ይወደኛል ስለው ከፍታ ነው ለእኔ አስቀመጥ፣ ለእኔ አስቀመጥ። አንዴ ልበለው እንዴ፣ ልበለው፣ ልበለው። ያ የተስፋ ቃሌ ሲፈጸም በእምነት ልደንስ እጆቼ ያ የተስፋ ቃሌ። የሆነ ዘመንማ መጥቷል። የሆነ ዘመን መጥቷል። ኢየሱስ ጌታ ነው። አንዴ በው በው በው። ትወደኛለህ፣ ይህን አውቃለሁ። ትወደኛለህ። የታለ? ከፍታ ነው ለእኔ ያስቀመጥከ፣ ለእኔ ያስቀመጥከ። ትንሽ ልቀጥል፣ ትንሽ ልቀጥል። ረጋሚውን ያ ሰይፍ የያዘው መልአክ ምን አለው? ትሄዳለህ እና እኔ ምልህም ብቻ ትናገራለህ። በደረሰ ጊዜ ወደ መርገሚያው ተራራ ወጡ። ሲወጡ እግዚአብሔር ነገረው፣ ይህ ህዝብ የሚረገም አይደለም አለ። አንዴ ባርኬዋለሁ አለ። በያዕቆብ ላይ ሟርት የለም አለ። በእስራኤል ላይ አስማት የለም አለ። እግዚአብሔር ይጸጸት ዘንድ ሰው አይደለም አለ። የተናገረውን አይፈጽመውምን? ያለውን ሳያደርገውምን? እኔም ቢገርመኝ ሶስቴ ነው እንዲረግም ስል ሌላ ተራራ ቀየረለት ይላል። እስቲ በዚህ በኩል ይኸው በየትም በኩል ቢታይ there is no space ለእርግማን። እስቲ በትዳሩ በኩል ሂድ፣ ኧረ አይሰራ። በልጆቹ በኩል ኧረ እሱም ላይ ዝግ ነው። በቢዝነሱ በኩል በለው እስቲ፣ ኧረ ዝግ ነው። እንደው አንድ ክፍተት አይታየም። ኧረ ምንም የለም።
አሁን እናገራለሁ፣ ውሰጂው፣ እናገራለሁ። አራቱም አቅጣጫችሁ በበረከት ተዘጋ። ልናገርብሻ፣ በልጆች አታዝኝም፣ በገንዘብ አታዝኝም፣ በትዳር አታዝኝም፣ በቤተሰብ አታዝኝም። ሁሉ አቅጣጫ በበረከት የተዘጋ ነው። ይኸውልህ አትስማ። ሰው መቼም ሁሉ ነገር አይሳካለትም፣ ይሳካለታል። ሁሉ ነገር የሚያስቅ ይሆናል። እኔ ጋና ምንም የተበላሸ ነገር የለኝም። በልጆቼ ደስተኛ፣ በሚስቴ ደስተኛ፣ በቤቴ ደስተኛ፣ በቤተሰቦቼ ደስተኛ። የትኛውን በር ዝግ ነው ለእርግማን የተገኘ በርን። ይኸውልህ ጀግና ሲያጥረው እጠረው እባክህ። ህይወቴ ጠቅላላ በበረከት የተዘጋ ነው። የለቅሶ ምክንያት የለም፣ የሐዘን ምክንያት የለም፣ የእርግማን ምክንያት የለም። ቴታ ካፎኒያስ እያየው ነው። ህይወታችሁ በበረከት ታጠረ፣ ታጠረ። እባክሽ ይኸውልሽ፣ አሁን ወደ ላይ ከፍ ያደረግሽው ወረቀት እሱ ወረቀት ይሄ እግዚአብሔር እፈርድበታለሁ ይለኛል። የእግዚአብሔር ፍርድ ጣልቃ እንዲገባበት የሚፈለግ ጉዳይ ነው።
አሜን አሜን አሜን። ልክ ነው
አደለ? ሆነልሽ።
አሜን።
ይኸውልህ አንዳንዴ የእግዚአብሔርን አሰራር አታውቀው። እግዚአብሔር ማለት መጽሐፍ ቅዱስ አስተዋወቀን እንጂ መጽሐፍ ቅዱስ ውስጥ ብቻ አይደለም። አሁን አበኔር ሳወራው አምጣው ቢኒ እዚህ ጋር አሁን ሳወራው እንዴት ነህ? እነሆ ዛሬ በዚህ ጉባኤ መካከል በመገኘት በጣም ደስተኛ ነን። እነሆ በዚህ ህዝብ ፊት እነሆ አንተ ዛሬ እነሆ ብለው ይገባዋል። እንዴት ነው የማወራው? እጅጅ አቡጂዬ እኔ ታዲያ እሙኙኙዬ ብዬ ነው የማወራው? ለሱ ብዬ እኮ ነው እሱ እንዲገባው። በሰላም መጥቼ ፓስተር ዮናስ እሙኙኙዬ ብልህ ታጓራኛለህ። ለሱ ደረጃ ነው የወረድኩት። እግዚአብሔር እንዲወረድ ብሎልህ በፊደል ሲመጣ ትንሽ መሰለህ እንዴ? እግዚአብሔር ትልቅ ነው፣ እኛም አናውቀው። ለዚህ ነው ዳዊት ቆይቼ እግዚአብሔርን ደጅ ጠናሁታልና ከዛ እሱ በእኔ ደረጃ ዘንበል አላለኛል። ሀጃ ቫካናሳ። ስለዚህ እንዴት ወዴት አትበላይ። በዚህ ወር በረከት እጅ ይገባል። ተቀመጡ። ስለዚህ ይኸው እምልህም ብቻ ነው የምትለው ተብሎ መጣ ያለው። እኔ መጨረሻ በሶስት አቅጣጫ ምን ሊረግም አልቻለም። መጨረሻ በቃ አትርገማቸው፣ አትባርካቸውም ሂድ ሲለው ቆይ ቆይ ወደፊት የህዝብ ምን እንደሚሆን ነግሬ ነው የምሄደው አሉ። ቆይ አልሄድም አለው። ምን ወደፊት ስለዚህ ህዝብ ምን እንደሚሆን ልንገር አሉ። ከዚህ ህዝብ ንጉሥ ይወጣ ኢየሱስን ተናገር። ሊረግም የመጣ አጀንዳ ያስፈጽማል። የዘላለሙን አጀንዳ ይናገራል። ይኸውልህ ከያዕቆብ ድንኳን ኮከብ ሲወጣ አየው ብሎ ጭራሽ የዚህ ህዝብ በትር አለ ከያዕቆብ የሚወጣ በትር ሁሉን ይፈጫል ብሎ ትንቢት ተናግሮ፣ ስለዚህ ሰማሽ፣ አምላክ እግዚአብሔር ወዶሃልና የበለዓምን እርግማን ወደ በረከት ቀየረ። እኔም ማዝነው ዛሬ ውጭ ያላችሁ ድንኳን ውስጥ ያላችሁ ነብይ ሄኖክ ምንም ትንቢት አልነገረኝም እንዳትል፣ እጅ ጭኖ አልጸለየልኝም እንዳትል፣ ትንቢት እነግርሃለሁ። የረጋሚዎችሽ እርግማን ወደ በረከት ተቀየረ። ኢዳካባፋኒያና ከማሳ አንቺ ጋር ሲደርስ በረከት ሆነ። አንተ ጋር ሲደርስ በረከት ሆነ። አይ ካርዲጋዳ ህንማይከማያካ ሙራዲገን ያፓፋ ዲጋፋኒያሳ ተቀየረላችሁ። የወሰደልኝ አለ፣ የወሰደልኝ አለ። እርግማኑ እርግማኑ ያው እርግማኑን ተቀየረልህ። ቁጭ እንበለው ተወሰነ ደቂቃ። ለመጀመሪያ ጊዜ መጣችሁ፣ ጌታ ኢየሱስን የሕይወቴ መድኃኒት አድርጌ መቀበል እፈልጋለሁ፣ ሕይወቴን ለኢየሱስ መስጠት እፈልጋለሁ። ኦርቶዶክስ ነኝ፣ ሙስሊም ነኝ፣ ሌላ እምነት ውስጥ ነው ያለሁት። ኢየሱስ ክርስቶስን ግን የሕይወቴ ጌታ አድርጌ መከተል እፈልጋለሁ የምትሉ ካላችሁበት ቦታ እጃችሁን ብድግ ብድግ እያደረጋችሁ ወደዚህ ኑልኝ። ኑ። ብድግ ስትሉ ሰይጣን ይሸነፋል። ተቃጠልክ፣ እሳት ይብላ።
ጸጉሯን አቃጠልኩኝ። አቃጠልኩ።
ማነህ?
ከህፃነቷ አብሬ ያደግኩ።
አንተ ምን ታድጋለህ? አላደግክም።
አይ፣ ያው እግሬ ሁሉ መቆም አቃተው። በቃ።
ተቃጠልክ። ምን ትሰራለህ እስካሁን? ለምን ቆጭ አልክ?
እኔማ ድብቃት ይዤ ልገባ ነበር ወደ ቤት፣ ወደ ቤት።
ማነህ? ማነህ?
እሷን ልመልሳት ወደ ቤት።
ማነህ?
ዳትጮብኝ መብት የለም ለመጮህ።
ትቆያለህ ወይስ ትሄዳለህ?
አረ ቤት ራሱ የምታቃጥለኝ አንሶ ነው ደግሞ እዚህ ቆይቼ እዚህ መጥቼ የምቆየው።
እቤት አቃጥልሃለሁ።
ታቃጥለኛለች። ያንተን ቻናል በቃ አይኗ ድርቅ።
ቴሌቪዥኑ ያቃጥልሃል።
እንዴ ስንት ነገር አበላሸውባት። ትሰራለች፣ ታገኛለች። ምንም ግን እጇ ላይ የለም።
እሺ አሁን ትወጣለህ። ሶስት የጩና ውጣ፣ ቶሎ በል። ኧረ አንተም ጮክ በጣም በቃ። እናቴ ጌታ ኢየሱስ ደረሰልሽ። እጅሽን ዘርጊ፣ ከኔ ጋር ጸልይ። ጌታ ሆይ በሉ፣ እኔ ኃጢአተኛና በደለኛ ሰው ነኝ። በመስቀል ላይ የሞትክልኝ ለኔ ነው። ደምህን ያፈሰስከው ለኔ ነው። እወድሃለሁ። ዛሬ ጌታ አድርጌ ተቀብያለሁ። ሰይጣንን፣ ዓለምን፣ ኃጢአትን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አድርጌ ተቀብያለሁ። በናዝሬቱ ጌታ በኢየሱስ ስም በላያቸው ላይ ያለ ወደ ኋላ ሊጎትታቸው የሚያቅድ እርግማንን ሰበርኩኝ። ኢየሱስን ጉልበት ሰበርኩኝ። በኢየሱስም የቤተሰብ የዘር ሐረግ አምልኮን ሰበርኩኝ። በቤት እንደ ዘንባባ ተከልኳቸው። ተባርከው ይኑሩ። ይሁን አለ። አሜን። አገልጋዮች ይደውላችኋል፣ ትመጣላችሁ፣ እግዚአብሔርን ቃል ትማራላችሁ። ከዛ ከኔ ጋር ትገናኛላችሁ። ወዳችኋለሁ። ይሄን ወር ተጠቅመው ሲመጡ የነበሩ እርግማኖች ወደ በረከት ተቀየሩ። ወደ በረከት ተቀየሩ። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።